ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የተቸገሩትን እርዳ ቤተሰቦች እንደምናችሁ፣ እንደምን እስከ ሰዓት ደረሳችሁ? አሜን። አምላካችን አጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ስለ አንድ ነገር ልላችሁ መጥቻለሁ። ጠፍቻለሁ፣ አልተስተካከለልኝም፣ አልተመቻቸልኝም። በጸሎት አስቡኝ። ሶስት እናት አለን። አንደኛዋ እናታችን ድንግል ማርያም ስትሆን፣ ሁለተኛዋ እናታችን ኢትዮጵያ፣ ሶስተኛዋ እናታችን ወላጅ እናታችን ናት ያሳደገችን። ታዲያ ከዚህ ሁሉ አንደኛዋ እናታችን በሕመም ላይ ትገኛለች። ማንኛዋ ብትሉኝ ሁለተኛ ደረጃ ላይ ያስቀመጥኳት፣ በአንደኛ ደረጃ እመቤታችን ቅድስት ድንግል ማርያም ናት እናታችን። በሁለተኛ ደረጃ ኢትዮጵያ ሀገራችን ናት። በሶስተኛ ደረጃ ወላጅ እናታችን ናት። ወላጅ እናት ወልዳ ፈጥራ ብታሳድግ ብደክምም ብለፋም መቼም ከሀገርና ከእመቤቴ ጋር እኩል መሆን ስለማይገባ ሶስተኛ ደረጃ ላይ መደብኳት እናቴን። ሁለተኛዋ እናታችን ግን ታማለች፣ መድኃኒትም የላት። ኢትዮጵያ እናት ዓለም ታማለች፣ መድኃኒቷም ግራ ገብቷል። ሕዝቦቿ ወዴት እየሄዱ እንደሆነ ግራ ገብቶናል። ምን እያረጉ ምን እያሰቡም እንደሆነ አናቅም። ምክንያቱም ሕዝብ ከታመመ ኢትዮጵያ ታማለች ማለት ነው። ሁሉም ለየራሱ የተለያየ ነገር ይናገራል። አንዱ በህልሜ እግዚአብሔር ታየኝ ይላል። አንዷ በህልሜ እመቤት የተገለጠችልኝ ትላለች። አንዱ በህልሜ ኢትዮጵያ በእንደ 2004 በ2005 እንደዚህ ሲሆን እና ያለን እያለ ያለ የማይገባ ጥንቆላ ይጠነቁላል። ታዲያ ሀገሬ እንዴት አትታመም? ህዝቦቿ ከታመሙ ወላዲት ኢትዮጵያ ታማለች ማለት ነው። ምንድን ነው እኛ እግዚአብሔር እኛን ሊያማክረንስ በህልም ሊገለጥልንስ የሚችለው ማን ስለሆን ነው? ወይስ ምን ስላሰብን ነው? ተንኮል፣ ምቀኝነት፣ ክፋት፣ ቅናት ስላሰብን እንዴት በዚህ መንገድ ለእኛ ህልም ይገለጽልናል? የገዳም አባቶቻችን ሳር እየበሉ አለባበስን ሳያዩ ከሰው ጋር ሳይነጋገሩ ይችን ዓለም ዘወር ብለው ሳያዩ ቅጠል እየበሉ በዋሻ ውስጥ የሚኖሩትም ተገለጠልን አላሉ። የሚገለጥላቸው አባቶች እንኳን እንዴት ይሄ ሊሆንልኝ ይገባልን? እኔ እኮ ኃጢአተኛ ሰው ነኝ ብለው ቆመው ያለማቋረጥ ይጸልያሉ። እንዴት እንደዚህ አይነት ነገር ተገለጠልኝ ብለው ከመጨነቅ የተነሳ ጸሎታቸው ካቅም በላይ የሆነ ነው። እኛ ታዲያ በቅጡ ሳንጸልይ፣ በቅጡ ሳንሰግድ፣ በቅጡ ሳንጾም አግባብ ያለው ጾም እንኳን የምንጾም ከቁጥር አንድ ነንና እንዴት ነው ለእኛ ክርስቶስ ሊገለጽልን የሚችለው? ኢትዮጵያ በዚህ ቀን እንዲህ ትሆናለች፣ በዚህ ቀን እንደዚህ ትሆናለች፣ በዚህ ቀን እንዲህ አይነት ችግር ይፈጠራል እያሉስ አስማት የሚሰሩት እነዚህ ሰዎች እነማን ናቸው? ምንድን ነው ስራቸው? እግዚአብሔር የእውነት ይህንን ለነሱ ያስረዳል ብላችሁ ታምናላችሁ? ንቁ ወገኔ፣ እየቀረባችሁ ልክ ነው፣ አዎ እውነት ነው፣ ቢሆን ነው እያላችሁ የምታምኑ ሰዎች እራሳችሁን ጠብቁ። ይልቁንስ ክፉ ከመናገር፣ ክፉ ከመመኘት፣ መጥፎ ከማሰብ፣ ሰውን ከማስከፋት፣ ሰውን ከማስቀየም እንቆጠብ። ምክንያቱም ኢትዮጵያ በጦርነት ስለታመመች ትንሹ ትልቁ ስለተባላ ስለተጋደለ አይደለም። አሁን ላይ በያለንበት ቦታ ላይ በድንገት ሞት እንዳለ አንዘንጋ። ሳናስበው ሞት አለ፣ ድንገት የሚመጣ ያላወቅነው ያልጠበቅነውም ሰው ድንገት ከፊታችን ሲሄድ እናያለን፣ እናጣለን። ለምን ያንን አናስብም? ለምን ያንን አንዘነጋም? ሁል ጊዜ ለምን የምድር ኑሮ እንመኛለን? ሁል ጊዜ ለምን የዕለት እንጀራችንን እናስባለን?
ክርስቶስ እኮ አባታችን ሆይ ሲሰጠን የዕለት እንጀራችንን ስጠን ያለው እኮ የምንበላውን አይደለም እኮ፣ ዕለቱን ቆርሰን የምንበላው እንጀራ ስጠን እኮ አይደለም። ቃሉ እኮ የዕለት እንጀራችንን ስጠን ማለት እባክህ አምላኬ ሆይ ወደ ቤትህ መልሰን፣ የምንጸልየውንና የምናምነውን አሳውቀን፣ በአንተ የምንጸናበትን እድሉን ስጠን እንጂ የዕለት እንጀራችንን ስጠን ሲባል ዛሬ የምበላው እንዳታሳጣኝ ማለት እኮ አይደለም። አብዛኛዎቻችን ግን ስንጸልይ የዕለት እንጀራችንን ስጠን ሲባል አባታችን ላይ ዛሬ የምንበላው እንዳታሳጣን፣ ለዛሬ ይሄን ካበላህን ለነገ ደግሞ ባዶ ቤት እንዳታውለን የሚል ይመስለዋል። ታዲያ ከመሬት ተነስተን ዝም ብለን ፈጠራ ፈጠራ ስራ የምንፈጥረው ሰዎች እነማን ነን? አገራችን ስትታመም ለምን እኛ የኛ አፍ ቢስተካከል፣ የኛ ሀሳብ ቢረጋጋ፣ የኛ ምኞት ቢጠፋ፣ ክፉ ከመናገር፣ ክፉ ከመመኘት፣ ከቅናት፣ ከርኩስ መንፈስ ብንርቅ አገራችን አትመለስም ብላችሁ ታምናላችሁ? ዋና ጠላቶቿ ለበሽታ የዳረግናት እኛ ነን ወገኖቼ። ንቁ፣ እንንቃ። እኔ ማነኝ እንበል፣ ማን ፈጠረኝ እንበል። እግዚአብሔር የሚመጣበት ቀን አይታወቅም። መጨረሻችን እንዳይበላሽ ዋ ነፍሴ እንበል ወገኖቼ። ስለተከታተላችሁ ከልብ አመሰግናለሁ። መልካም ቆይታ ይሁንላችሁ።